ገበታ አጓጊ ምዕራፍ ላይ ደርሷል። በ27 ተወዳዳሪዎች መካከል የሚደረግ ጠንከር ያለ የጥሎ ማለፍ ውድድር ከ27ቱ ዘጠኙ ለግማሽ ፍጻሜ ይደርሳሉ። በልዩ የፍጻሜ ውድድር ሶስቱ ሼፎች የገና ዕለት ይወዳደራሉ። አንደኛ ሆኖ የሚያሸንፈው ሕይወቱ ይለወጣል፣ የሬስቶራንት ባለቤት ይሆናል።
እዚ ምግቢ ብጣዕሚ ጽቡቕ እዩ።
ተወዳዳሪዎች በምግብ ዝግጅት የ5 ዓመት የሥራ ልምድ ሊኖራችሁ ይገባል። ምዝገባው ሊጠናቀቅ ጥቂት ቀናት ስለሚቀሩት መስፈርቱን የምታሟሉ እንድትመዘገቡ በድጋሚ ተጋብዛችኋል። 7696 ላይ M ብለው ይመዝገቡ። ምርጡ ገበታ በኢቢኤስ።
እንዴት ሰነበታችሁ የምርጡ ገበታ ቤተሰቦች? ዛሬም በሰዓታችን ወደ እናንተው መጥተናል። ሬስቶራንት ወደሚያሸልመው የማጣሪያ ውድድር ለማለፍ የሚደረገው ፍልሚያ ዛሬም እንደቀጠለ ነው። ሶስት ተወዳዳሪዎች አሉን። ሶስቱ ተወዳዳሪዎች 15 ደቂቃ ይሰጣቸዋል። አንድ ገበታ ነው የሚያቀርቡት። ከዛ በፊት ግን ገበታውን ከመክፈታችሁ በፊት እንደው ብጋብዛችሁስ፣ ኮካ ልጋብዛችሁና ስምህን እስቲ።
ስሜ ሄኖክ ተካ እባላለሁ። የመጣሁት ከ24 ቀበሌ ነው።
ሄኖክ ተካ ጨምርልህ። ይሄ በቃል።
እሺ።
እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዛሬ በልዩ እንክብካቤ ነው።
እሺ፣ እናመሰግናለን።
ማን ስምሽ?
ስሜ ጽጌረዳ ብዩ፣ የመጣሁት ከጀሞ።
ከጀሞ። ማንም በል።
ስሜ መላኩ ደጀን ይባላል። የመጣሁት ከአዋሪ።
ከአዋሪ። ይበቃል። ዛሬ ኮካ ጋብዘን ነው እንድታልፉ ስለምንፈልግ። ዳኞች፣ አረ እንዲማ ቁልጭ ቁልጭ አትሉ። እናንተም ዛሬ ኮካ ጋብዛለሁ። ለአንተ አደራለሁ ሼፍ።
በጣም አሪፍ ነው። ጥም በጥም
ቀዳ እንጂ ለራስ
ለእኔ እንኳን እቃው ነው እዚህ ጋር የሚሆንልኝ። እንግዲህ የምንሰጣችሁ 15 ደቂቃ ነው። የምታዘጋጁት አንድ ገበታ ብቻ ነው። 15 ደቂቃ ሲሞላ ታቆማላችሁ። የምትፈልጉትን ግብአቶች ከዚህ ላይ መጠቀም ትችላላችሁ። አሁን ግን የሰጠናችሁን ግብአት ለማየት መሶቦቻችሁን ክፈቱ። የሰጠናችሁ ሶስት ግብአት የተፈጨ ስጋ፣ እርጎና oats። ሶስቱ ግብአት ይሄ ነው። ጨመራችሁ በ15 ደቂቃ ውስጥ አንድ ገበታ ነው የምታዘጋጁት። አሁን ጀምሯል። መሶቦቻችሁን እዛ ማስቀመጥ ትችላላችሁ። መልካም ነው። ስርስስ class እየጠበቀች ነው። አየህ፣
እንደዚህ ነው።
ተወዳዳሪዎች ደቂቃውን በየሰዓቱ አናስታውሳችሁም። አንዴ ብቻ ነው አሁን የምነግራችሁ። የተሰጣችሁ 15 ደቂቃ ነው። የምታዘጋጁት አንድ ገበታ ነው። ስለዚህ በጣም መፍጠን አለባችሁ። ሁለተኛ እድል የለም።
አንደኛ እንቁላሉ የሚቀላቀልበት እቃው አሁን ሌላ ግብአት ቢጨምርበት እንዴት ነው?
የተበላሸ እንኳን
እሱ ሁሌ የምንናገረው፣ ሁሉ ጊዜ የምንናገረው። ሁለተኛ ምን ላይ ነው? ምን ላይ ነው? ምን ኧረ
ውድድር እንደሆነ በጣም ማስተዋል አለባችሁ። ያላችሁ ደግሞ 3 ደቂቃ አካባቢ ነው የቀራችሁ ያለው። በዛ ውስጥ ማድረስ የምትችሉ ግን እኔ አልመሰለኝም ያለው። ሰዓታችሁን በአግባቡ ተጠቀሙ።
የቀራችሁ 2 ደቂቃ ነው። 30 ሰከንድ፣ 20 ሰከንድ፣ 10፣ 9፣ 8፣ 7፣ 6፣ 5፣ 4። ሄኖክ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ ራስን አስተዋውቀን።
እሺ፣ ስሜ ሄኖክ ተካ እባላለሁ። የመጣሁት ከ24 ቀበሌ ነው። የ5 ዓመት የስራ ልምድ አለኝ።
የት የት ሰራህ?
ሁለት ቦታ ነው የሰራሁት። ሬስቶራንት ላይ ሻወርማ ላይ ነው ብዛት ነው የምሰራው እንጂ ሻወርማ፣ grill ነገሮች፣ barbecue ላይ ነው ብዙ የምሰራው እና 5 ዓመት ምናምን እሱ ላይ ሰርቻለሁ። እየሰራሁ ነው የተማርኩት።
እሱኛውን አንተ more specialize ባረከው ነገር ላይ more ይሄንን ነገር ለምን ለመስራት አልሞከርክም?
አሁን ያው ከሰዓት አንጻር ነው፣ ሰዓቱ ስለሚገድብ እንደዛ ነው የሰራሁት።
ደስተኛ ነህ ግን?
ደስተኛ ነኝ፣ እግዚአብሔር ይመስገን።
አይ በሰራኸው ምግብ ጠቅላላ ሳይሆን ወደኸዋል?
ሰላም እና ደስተኛ ነኝ። አዎ።
As a professional ነገር ያገኘውን ሁሉ ጨምረህ ማምጣት አይደለም። ከ regular ሰዎች የምንለየው አይደል? በዛ ላይ ደግሞ ውድድር ነው። ገብቶሃል አይደለ? አሁን አንተ ተመልከተው፣ እዚህ ጋራ እንትኑ የስጋ መጥበሻው እርሻ ብቻ ነው የቀረ። እርሻው ይመጣ ሼፍ ሄኖክ አየው። እኔ ከዚህ በኋላ further ልጠይቅህ አልፈልግም። Sometimes ለውድድር ስንመጣ የውድድር sentiment ኡንም ይዘን መምጣት አለብን። Imagine it፣ አሁን ሁለት competitor ኦች አሉ። ይህንን አልፈ ደግሞ 20 ምናምን competitor ኦች አሉ። ከዛ ሬስቶራንት ነው እንትን፣ so you need to have that የአይነት zeal ያስፈልጋል። Even አሁን ቅድም መነሻው ላይ ከሼፍ ሄኖክ ጋር እያወራን ነበረ። መጀመሪያ ጋራ ልክ ingredient ን ካየህ በኋላ፣ ፕላን ካደረግክ በኋላ ይህ ምግብ እስቲ አሁን ስም ስጠው።
መኮረኒ በስጋ ብያለሁ።
Well, come on. እርጎ ጨምረህበታል፣
አዎ።
Oats ጨምረህበታል፣ ሮዝማሪኖ ጨምረህበታል፣ ሽንኩርት ጨምረህበታል። ሽንኩርቱ ራሱ አከታተፉ እንዳልኩ ነው።
ቃሪያው።
ቃሪያ ያለው።
ቃሪያ አለው እና I don't know.
ያው ምግብ ብዙ ጊዜ እኔ creativity ነው ብዬ ስለማስብ እንደ ሁሉ ተጨምሮ ምን አይነት ጣዕም ይመጣል የሚለውን አንድ ለመቅመስ ሞክሬያለሁ። ግን እሺ እንደ እንትን እንደ ውድድር በነፃ ስለሆነ እኛ እንቀምሳለን። ከፍለ ነው ቢሆን ኖሮ ግን ይህንን እንትን የምናደርገው እንደ ሬስቶራንት ከፍለን ቢሆን ኖሮ እንግዳውን ያሳምናሉ። ይሄ አሁን በእርግጥ የሚመጣው ገበታ ወደሚቀጥለው ዙር ያሳልፈዋል አያሳልፈውም የሚለውን ነው የምናይበት። ለአንተ ግን አንደኛ በጣም tough ውድድር የሚጠብቅህ ጠንከር ያለ ዙር ነው። ይህንን ውድድር በምን አይነት ብቃት አልፈህ ነው እዛ ውስጥ የምትገባው? እሱን አስበህ ተዘጋጅተህ መጥተህ ቢሆን ኖሮ I don't know እኔ እንደዚህ አይነት recipe ተጠቅመህ እንደዚህ አይነት ገበታ ተዘጋጀልህ ብዬ አላስብም። እና ይህ ዝግጅት ይመስለኛል። ግን ያው የድምር ውጤት ነገር ስለሆነ አላውቅም።
ያው እንደ ምግብ ማውጣት አይደለም ማለት ውድድሩ ምግብ በስሎ ወጥቷል፣ ግን ምንም attract አያደርግም ነው ለመቅመስ አልጋበዘኝም።
በእኔ በኩል ግን
አንድ ሁለተኛ ደግሞ እንደ ሼፍ የተወሰነ professional background ይዘን ነው የምንመጣውና ይህንን አሁን any መኖሪያ ቤት ቁጭ ብለን ድንገት እንግዳ ቢመጣብህ ያለውን product በሙሉ ጨመር ጨመር አድርጎ አብስሎ ማውጣት አይነት ነው።
እንዴ እንደዛስ ቢሆን አሁን የመጣው እንግዲህ እኔ ይመገባል እንዴ?
ሄኖክ፣ እንደው አጋጣሚ ሆነና እንበል miracle ተፈጠረና እንበል፣ በ reasoning አይደለም፣ አሁን miracle ተፈጠረና አንተ ሬስቶራንቱን አሸንፍክ እንበል፣ ምን አይነት ሜኑ ነው የምትሰራው?
አዎ፣ በምሰራበት barbecue ነገሮች ላይ እነሱ ላይ more ትኩረት አደርጋለሁ። የውስጡ እንዳለው ነው፣ የውጭው ግን ራሴን control ማድረግ ይመስለኛል። ለምን አሁን ብዙ ጊዜ የሆቴል ላይ ብዙ ልምድም ስለሌለ ለዛም ሊሆን ይችላል እንግዲህ።
አዎ፣ ምን እንደሆነ ታውቃለህ? እኔ ዝም ብዬ ሙያዊ ምክርም እንደ ወዳጅም የምመክርህ ለአንተም ብቻ ሳይሆን ለሌሎችም ሙያተኞች በሬስቶራንት የሚሆን በሆቴል ላይ specialize ያደረግናቸው ነገሮች አሉ። ምክንያቱም 5 ዓመት ሰርተህበታል፣ ምንም ጥያቄ የሌለው ነገር ነው። አሁንም እየሰራ ነው የምትኖርበት እና የምትለወጥበት፣ የምታድግበት፣ ብዙ የምትሰራበት ዘርፍ ነው። ውድድር ሲሆን ግን በምታውቀው menu design አድርገው ቢሆን የተሻለ ታወጣዋለህ። የማታውቀውን አይነት concept ከሞከርክ ሙከራ ነው። አይ የምታውቀው ነገር ላይ ግን አሁን grill ላይ ሊሆን ይችላል፣ barbecue ነገር ላይ ወይ ደግሞ ሸዋርማ whatever፣ ሸዋርማ እንደው የሆነ simple መስራት የምችልበት method ራሱ ቢኖር normally ላይቆረጥ ይችላል። ግን there is በ grill መንሰራቸው ሌላ ነገሮች አሉ አይደል? እንደ ሸዋርማ wrap አድርገን ወደዛ የሚሄድ ነገር አንተ የለመድከው የምታውቀው culture ላይ ሰርተህ ቢሆን የተሻለ ነገር ትሰራለህ። ገባ? የጣሊያን kitchen ውስጥ ገብተህ የሆነ ነገር ከሆነ ነገር ጋር ብታመጣው አይሆንም። እና በምታውቀው ነገር ላይ በደንብ እንትን አድርገህ ስራ። ለማንኛውም ያው ሌላም ብዙ ተወዳዳሪዎች ስላሉ ጊዜ ብዙ አንፈጅም። የድምር ውጤት ነው። ውጤቱን እንትን አድርገን ተወያይተን እናሳውቃለን። ግን ስለመጣህ እናመሰግናለን። መልካም እድል።
ስለላይ።
ስሜ መላኩ ደጀኔ ይባላል። አዲስ አበባ ነው ተወልጄ ያደግኩት። ቅጽል ስሙ አዋሬ በሚባለው ቦታ ማለት ነው። አፓረንት ወጥቼ እዛ በማገለግልበት ሰዓት አፓረንት ላይ እዛው ተቀጥሬ ሰራ ነበር። 5 ዓመት በላይ ሰርቻለሁ።
Document ህን ስመለከት ከኢትዮጵያ ውጭ ሰርተሃል?
ኮንጎ ብራዛቪል ሰርቻለሁ።
ምን አይነት ሬስቶራንት ነበር?
ያው serve ነበር የምናደርገው እኛ። እነዚህ ነዳጅ ላይ በሚሰሩ፣ ነዳጅ ቁፋሮ ላይ እዛ አትላንቲክ ላይ የሚሰሩ ለነጮች ለእነሱ ነበር serve የምናደርግ ነበር።
እሱማ serve ነው የምታደርገው።
ምግብ ነው።
ምን አይነት ምግብ?
ያው የዛን ሀገር ምግብ የተለያየ እንትን ነው። ያው የኛ head አለችን አለ፣ ሜኑ ይወጣል በየወሩ፣ ያንን ነው እየተቀያየረ በየወሩ እሱን run የምናደርገው።
Cyclical menu ማለት ነው።
ለምሳሌ ከምታውቃቸው እዛ ሀገር ለዛ unique የሆነ ምግብ እስኪ አንድ recipe ንገረን።
አሉ እንደ ፖስቶን ፉሜ የሚባል አለ።
እሺ።
በዛ ሀገር እንትን የሚሰሩ ናቸው። ይሄ እንደ አሳው ይደርቅና እንትን ይላል፣ ይቀቀላል። እና እዛ እንደኛ ሀገር ደግሞ እንትን የሚባል አለ፣ እንደ ቆጮ ሆኖ ማኞክ የሚባል አለ። ይህ ድብልብል ማለት ነው። እሱንና የራሳቸው የሆነ ingredient የቅጠላ ቅጠሎቹን አሉ። እና ይሄ የሚጠበሰው banana ው አለ አይደለ? በእነሱ fried የምታደርገው ማለት ነው።
Plantain plantain ነው የሚባለው። ምንድን ነው የሚባለው?
እዛ ሌላ ስም።
እዛ ሌላ ስም ነው ያለው።
እሷ ነገር በምስራቅ እንትን ላይ በ Western Africa ውስጥ በየሀገሩ ሌላ ስም አላት። እሺ።
ምግብ ግን ደስ የሚለው እኮ ይሄ ነው። አያልቅም አይደል?
ልክ ነው። ስትነግረን ያው እኛም recipe እየሰማን ነው።
ያዝ እንጂ።
ምን አይነት ነገር ነው ለመስራት የሞከርከው? ልታጎርሽኝ አይደል ማለት?
አይ።
ምን አይነት ነገር ነው ለመስራት ያሰብከው?
እንደ ball ነገር ነው።
Meatball።
እንደ meatball አይነት ነገር ነው።
እሺ፣ ከዛስ ሶሱስ?
እና ቢያንካ አይነት ሆኖ ያው እሳት እንደሚነካው ማለት ነው።
ቢያንካ ማለት እኮ ነጭ ማለት ነው። ነጭ ምን?
እንደዛ ነው ያደረኩት። እንደ ቢያንካ እንደ ነጭ ሶስ ማለት ነው።
ነጭ ሶስ።
White sauce ማለት ነው። Cream sauce ነው።
Oats ነው እኮ አይደል?
Oats እና እርጎ ነው ቀላቅለህ ያደረገው።
እርጎ ነው የቀላቀልኩት። እሱን ያው እንደ ቀጭ ቀጭ እንዳይል ትንሽ ውሃ አድርጌ መጠጥ እንዲል አድርጌ ከዛ እርጎን የጨመርኩት።
ምንም አልቀመምከውም።
እርጎ ላይ ምንም አላደረኩት። ያው እርጎ ሲጀመር ባዶንም ስለሚጠጣ።
Oats ኡ ላይ
በህይወት ያጋጠመ ከባድ ጊዜ መቼ ነበር እና እንዴት ተወጣኸው?
ያው በረሃ ላይ ወደ ሶማሌ ክልልም ሰርቻለሁ።
Okay።
ያው እዛ መብራት በጣም ብዙ challenge ኦች ነበሩ እዛና መብራትም እንዳጋጣሚ የለም ጠፋፍቶም ብሎ ያው በእንጨት ነው አብስለን ሰራተኞችን service እናደርግ ነበር። Convoy ተጭኖ እንዳጋጣሚ ካምፕ እየተደራጀ።
እንደዚህ ቅርጽ ያለው፣ በትክክል structure ያለው፣ በ head chef የሚመራ ምናምን ቦታ ላይ ሰርተሃል? የት?
ነው የሰራሁት በብዛት እና ካምፕ ላይ ነው የሰራሁት።
አንተ ምን ነበር position እዛ ቦታ ላይ?
ያው ካምፕ ላይ ስትሰራ ሁሉንም ነው run የምታደርገው። ይሄ እኔ ስራ ነው ምናምን የምትለው የለም። ፒዛውንም ትሰራለህ። Pastry ብቻ ነው የሚለየው እዛ። Butchery ውንም ትሰራለህ። ያው የ group ስራ ስለሚሰራ ይሄ ነው ይሄ ነው የሚባለው ነገር የለም እዛ ላይ። More ግን እኔ ፒዛ ላይ ደግሞ professional።
ወደ ምግብ ስንመጣ ግን የመጀመሪያው የነበረው ነገር ምንድን ነው? መጀመሪያ ደቂቃ ላይ፣ የመጀመሪያ ደቂቃ ናት precious time አይደል? ውድ የምትባለው የመጀመሪያዋ ደቂቃ ናት። መጀመሪያው አነሳስ ላይ ጊዜህን ከበላኸው መጨረሻ ላይ ቅድም እንዳየኸው ነው። እኔ normally አልቀመስኩትም። Even መጥቼ የቀረ ደቂቃ ይሄ ብቻ ነው። Oats ንና yogurt ን እንኳን አልጠቀምከውም እስከዛ ጊዜ ድረስ፣ almost 2 ደቂቃ እስከሚቀር ድረስ እኔ መጥቼ እስከማይ። በዛ ላይ ሰላጣህ ላይ ሎሚን የጨመክበት፣ ቁንዶ በርበሬ ነው ከላይ ያደረክበት፣ አችቶ ዘይት ከላይ ያደረክበት። Dressing መቼም እንደዛ ይሰራ ማለት ለብቻው ተቃሞ ምን ብሎ ምን ብሎ ነው። ይሄ ወደዛኛ ውድድር ውስጥ ለመግባት ቅድመ ውድድር፣ ቅድመ ፈተና እንደሆነ አውቀሃል?
አውቄያለሁ፣ ግን ከሰዓቱ አንጻር ነው እንደዛ የሚያደረግኩት።
አዎ፣ ግን still ከሰዓቱ አንጻር እንዳልኩ ነው። የመጀመሪያዎቹ አንድ à la carte menu ስንት ደቂቃ ነው? 15 ደቂቃ ላይ ነው የሚያስፈልገው አይደል? Obvious። በጣም የሚገርም ነገር ከዚህ በፊት አንዳንድ ሰዎች ይህንን ስንናገር እንትን አይመስላቸውም ነበር። ግን በ10 ደቂቃ ውስጥ ሁሉ ቆንጆ ምግብ ሰርተው ያቀረቡ ሰዎች ነበሩ እንደምናስታውሰው። ገብቶሃል። ሰላጣ ላይ ምልህ ሎሚ መጭመቅ ምናምን ትንሽ ከ professional፣ በተለይ አንተ ደግሞ ብዙ ሀገር ሄደህ experience አድርገሃል ያለው። ለዚህ ነው ቅድም ቅርጽ ባለው ሆቴል ውስጥ ሰርተሃል ወይ ነው። ይሄ mentoring የሚባለው part በተለይ ቅርጽ ያለው ቦታ ላይ ስትደርስ በጣም minor፣ even ከሄኖክ ጋር እያወራ ነው። ሄኖክ ሁል ጊዜ የሚጨቃጨቀው አንድ ነገር አለ። እንቁላል ስትሰብሩ እቃ ላይ ስበሩና ገልብጡ እንቁላሉ የተበላሸ ከሆነ አሁን ለምሳሌ ስታደርግ ስጋውን በሙሉ ይዞ ሄደ ማለት ነው። So በጣም serious የሆኑ ነገሮችን miss አድርገሃቸዋል ያለኸው እና product ህ እንኳን ለ serious ውድድር እምልህ ለእኔ hard። ምን መሰለህ፣ እውነቱን ብነግርህ ነው አይደለም የሚሻለው? At the end of the day ለምን እንድትጠቀም፣ ቁጭት እንዲይዝህ፣ ከዚህ ነገር ውስጥ ተስፈንጥረህ እንድትወጣ ማለት ነው። እና really በጣም አንደኛ በጣም tough የሆኑ ተወዳዳሪዎች አሉ። ገብቶሃል። መስራትህንና መጨረስህን ብቻ ሳይሆን እነሱን challenge የሚያደርግ product ይዘህ መምጣት አለብህ። So አንተ በዚህ ደስተኛ ነህ?
እናንተ ታውቃላችሁ በል።
አይ፣ አንተ ደስተኛ ነህ ወይ? Seriously.
ይገልጸኛል ይሄ ምግብ?
አይገልጸኝም።
ይገልጸኛል ወይ ብለህ ታምናለህ?
አይገልጸኝም።
That's the thing፣ ገብቶሃል። አንተ ያላመንክበትን ነገር ደግሞ ለ customer ማውጣት አይቻልም መቼም አይደል? አንተ ወድኸው አጣጥመው presentation ኑ ምናምን የምትለውን ነገር እኔ የስራ ባልደረቦችም እንደሚሉ አላውቅም፣ ግን ብዙ ተወዳዳሪዎች አሉ። ውጤቱ ቅድም እንዳልከው ሄኖክም እንዳለው ድምር ውጤት ነው። ግን I think እነዚህ ነገሮች ሳልነግርህ ባላልፍ ይቆጨኛል እና I have to tell you the truth።
Meatball ኡ አልበሰለም አንደኛ፣ እና ደቂቃው አነስ ማለቱን ስታቅ size ኣቸውን ማሳነስ፣ heat በደንብ ውስጡ እንዲገባ ማለት ነው።
ማሳነስ፣ pâté ማድረግ፣
እንትንም ነው ጥበብ ይፈልጋል አይደለ? ሙያው እንደሱ አይነት ነገር መጠቀም።
ሰዓትን manage ብታደርገው ጥሩ ነበር። ቀስ ብለህ ወደዚህ ጋር ስመጣው ላይ እየነገርኩ ነበር። ሰዓትን አይተዋል ምናምን እና 5 ደቂቃ ወይ 3 ደቂቃ አካባቢ ሲቀራችሁ የሚኖራችሁ energy፣ አንተ ብቻ አይደለም ብዙ ተወዳዳሪዎች የሚኖራቸው energy መጀመሪያ ላይ ሆኖ ቢሆን በቃ የተሻለ ነገር ስላለ፣ መጨረሻ ላይ በጣም ተዋክባችሁ ስለሆነ ማታምኑበት እንዳልከው ነው። ያለመንኩበት ገበታ ነው የመጣው እንዳልከው ማታምኑበት ነገር ይወጣል። ይሄ ደግሞ ሁለተኛ እድል የለውም። 15 ደቂቃ አንድ ምግብ የሚያሳምን ወደ ቀጣይ ዙር። አንተ ያላመንክበትን እኛ ምን እናድርግ?
እኔ document ን ሳይ by the way በጣም expect አድርጌ ነበር። በጣም በተለይ የተለያየ ሀገር እንትኖች ከመንካት አንጻር document ን ሳየው አይ something ደግሞ Congolese ኦች የ French colony ዎች ናቸው አይደለ? የ French cooking በጣም ይጠቀማሉ። አውቃቸዋለሁ የሚሰሯቸው እንትን ቅድም ያልካቸውን ከ banana እንትን የ false banana የሚሰሯቸው በጣም ቆንጆ ቆንጆ ምግቦች፣ ይሄ ልክ እንደኛ አይነት ደግሞ ቆጮ steam አድርገው ነው የሚያቀርቡት። እነዚህ ነገሮቻቸው ሁሉ በጣም ብዙ energy የሚፈልጉ ብዙ ነገር ነው እና ሳይ document ን really በጣም expect አድርጌ ነበረ። እንግዲህ tattoo አሪፍ ናት በቃ።
መልካም።
ለማንኛውም እንግዲህ ውጤት በኋላ ስለሆነ የምናሳወቀው ስለመጣ እናመሰግናለን። በርታ። በጣም አሁን የተነገረ ነገር ላይ በደንብ መስራት
በተለይ ጎበዝ ሼፎች አሉ አይደለ senior የሚባሉ፣ ከእነሱ ጋር ጊዜ ወስደ ተው ክፍያውን ተወና የሆነ ቅርጽ የያዘ ነገር ለመያዝ መሞከር ጥሩ ይመስለኛል። የወንድምነት ምክር።
እሺ፣ አመሰግናለሁ።
አደይ አበባ ደስ
Don't touch። ራስሽን አስታውቂን እስኪ።
እኔ ጽጌረዳ ይባላለሁ። የትንሽዬ ምግብ ቤት ባለቤት ነኝ። የራሴን እሰራለሁ። መጀመሪያ ተቀጥሬ ነበር የምሰራው። አሁን የራሴን እሰራለሁ። የተሻለ ለማግኘት ብዬ ነው መወዳደረው ማለት ነው።
ያ ትንሿን ቤት ሬስቶራንት ለማድረግ በጣም ነው መልካም።
ወይስ branch ለመክፈት?
አይ፣ እሱ ከሱ የተሻለ ትልቅ።
የት ተማርሽ? ምን ያህል ሰራሽ?
የተማርኩት የመን ሰነአ ነው።
እሺ።
ምግብ እንኳን ምሰራ ገና የ14 ዓመት ሁኜ ነው፣ ማለት normal ምግብ ቤት ማለት ነው። ከክፍለ ሀገር ነው የመጣሁት። ጎንደር ነው የመጣሁት። ከጎንደር ፒያሳ ራስ መኮንን ድልድይ ምግብ ቤት ሰራ ነበር 10 ዓመት። ያው በወጥ ቤት ስራ ሰራው። ከዛ አረብ ሀገር ሄድኩኝ። አረብ ሀገር ሄጄ ደግሞ እየሰራሁ ተማርኩኝ። ተምሬ ደግሞ ወደዚህ ስመጣ ደግሞ ትምህርት ቤት ውስጥ ካፌ ውስጥ ተቀጠርኩ በወጥ መስራት። አሁን የራሴን ከፍቻለሁ። የራሴን ከከፈትኩ 5 ዓመት ሆኖኛል።
ምን አይነት ቤት ነው?
ያው የምታወቀው እኔ በበግ ወጥ፣
ቀይ ወጥ፣
ቀይ ወጥ፣ ቅቅል፣ ጥብስ፣ በሶስቱም እታወቃለሁ።
ፈገግ ብለናል። At least ሲመጣ ምግቡ ለምንድን ነው ሽታው፣ ቅመሙ፣ አቀማመጡ የተሻለ ነው። ቀምሰን ደግሞ እስቲ።
እሺ።
እኔ ከአንቺ የወደድኩት መረጋጋትሽን ነው። ማለት ጸጥ ብለሽ ተረጋግተሽ ያስታውቃል። በራስ መተማመን እንዳለሽ ያስታውቃል። በ confidence የምትሰሪያትን ታውቂያለሽ። ምጥን ንጥር አድርገሽ ለመስራት ሞክረሻል። እዛና እሱን እያደነቅን ነበር። ነው መረጋጋትሽ በጣም ደስ የሚል ነገር ነው እንትን ያለው። በተለይ ደግሞ እርግጠኛ ነኝ በግ ወጥሽ የሚወደድ ከሆነ these days በተለይ አይደል ይሄኔ አብዛኛው ቦታ ላይ ከጥብስ ፍርፍር ያለፈ ማግኘት አልቻልንም። ብዙ ቦታ ላይ ይሄ ያበሻ የምንለው ሰው እርግጠኛ ነኝ በግ ወጥሽ ደግሞ ከታወቀ።
በሶስቱ ታዋቂ ነኝ። አሁን ጀሞ ውስጥ ታዋቂ ነኝ። ከሩቅ ቦታ ከካሳንቺስ ሁሉ መጣው ነው የሚበሉ እኔ ጋ።
ከጋበዝሽን እንመጣለን።
No፣ ደስ ይለኛል። እንደገና እኔ ደግሞ አንደኛ በዚህ አስተያየት ሰጣችሁኝ እኔም እንድበረታ ከእናንተ ከዋና ሸፎች እንትን እንድል ነው ብዙም አመጣጤ።
ሬስቶራንቱን አሸንፋለሁ ብለሽ ታስቢያለሽ?
ባላስብም በእናንተ አስተያየት ስላገኘሁኝ ለማሻሻል ሞክራለሁ።
በህይወትሽ ገጠመሽ በጣም አስቸጋሪ የምትይው ጊዜ ምን ነበረ? ምን አጋጠመሽ? በተለይ ከዚህ ስራ ጋር በተገናኘ እንዴት አለፍሽው?
ከዚህ ስራ ጋር በተገናኘ አንዴ ቅቅል ተደፍቶብኝ እግሬ ላይ ሳወርድ ማለት ነው ድስት ከዚህ እስከዚህ እግሬን ተቃጥያለሁ። እሱ በህይወቴ ላይ እንትን ብሏል። ግን እንደዛም ብሎ አልተውኩም ስራዬን። በጣም ወደዋለሁ ሙያውን።
ለምን ተደፋብሽ?
ሳወርድ ከጥንቃቄ ጉድለት።
Safety።
አዎ፣ ከ safety ጉድለት። እንደገና ደግሞ ቤቱ በጣም ጠባብ ነበረ።
አሁን ሰፍቷል? ቀይረሻል?
አሁን የኮንዶሚኒየም እንትን ነበረ ተከራይቼ የምሰራው የንግድ ቤት። አሁን ግን ሞል ውስጥ ገብቻለሁ።
ሰራተኞች አሉሽ?
አራት ሰራተኛ አለኝ። እኔ ዋና ነኝ፣ ረዳት አለችኝ፣ እቃ አጣቢ አለኝ፣ አንድ ቡና የምታፈላለችኝ፣ አንድ waiter አለች።
የሬስቶራንት ልምዱን በር ላይ ነች እንግዲህ።
ምንድን ነው ለአንቺ important ኡ ሬስቶራንት ውስጥ በጣም አስፈላጊ በቃ ሬስቶራንቴን ሊያቆመው የቻለው ነገር ይሄኛው ብቃቴ ነው የምትይው ምንድን ነው?
ብቃቴ በቃ ጽናቴ ነው። ባገኝም አንዴ ታገኛለህ፣ አንዴ የምትከስርበት ጊዜ አለ። እሱን ተቋቁሜ ልጆችን አስተምራለሁ። የ11ኛ ክፍልና የዘጠነኛ ክፍል ተማሪ ልጆች አሉ። ቤት ኪራይ ከፍላለሁ፣ የሰራተኛ ከፍላለሁ። ይሄን በቃ እሰራለሁ።
ትርፍ አለሽ?
አዎ አለኝ።
ሌላኛው ከአንቺ ያደነኩት part ምንድን ነው? ይሄ yogurt sauce ሽን በምትሰሪበት ጊዜ በጣም እመለከትሽ ነበር እና በደንብ እያቀመምሽ ነበር የምትሰሪው እና በተለይ ይሄ የ Middle Eastern cooking ላይ እንዳለሽ ገብቶኛል ያለው only thing ነገሩ ይሄኛው የሚያደርግሽበት መንገድ more የ Arabic style እንደሆነ ያስታውቃል። እነሱ ቲማቲማቸው እንደዚህ ደርድረው ሰላጣቸው እንደዚህ ቁጭ ቁጭ አድርገው የሚሄዱበት መንገድ ነው።
ብዙ ጊዜ እዛም ሰርቻለሁ።
እንደዛ ነው።
ብዙ ጊዜ ከባብ፣ መንዲ፣ ይሄ دجاج مشوي፣ ሸዋርማ እሱን ሁሉ በትርፍ ሰዓት አሁን ምግብ ቤት እየሰራው እያለ አሁን ነው ያቆምኩት እንጂ የራሴንም እየሰራው ሂጄ መቀመመላቸው ተቀጥሬ አረቦች ጋር እሰራለሁ። አሁን ግን የራሴን ስራ እየበደርኩ ስለሆነ የራሴን ብቻ ነው የምሰራው።
The only thing ስትቀምሚ dressing ሽን ብዙ ጊዜ እንደ ባለሙያ የሚመከረው ለብቻሽ፣ ቅድም ለማን ነው ስሙ ስነግረው ነበረ፣ ለብቻሽ አቃመሽ አሁን ከላይ ነው ቁንዶ በርበሬው የምታረግሽው፣ ግን dressing ን ለብቻሽ በቃሽ ሰርተሽ ብታርጊያት የበለጠ አይቻለሁ። ሰዓት እንዳነስ ሲያንስሽ እሱ ጋር አንቺ ጋራም ሰዓት አጠቃቀም ትንሽ ደስ የሚለው በጣም ተረጋግተሽ ሰዓትሽን ተጠቅመሻል። በጣም በተረጋጋው ግን ከዛ ደግሞ speed ሽን ጨመር ብታደርጊ ደግሞ የበለጠ የተሻለ product ታወጫለሽ ብዬ አስባለሁ።
በነገራችን ላይ እኔ ስለሰራሽው የበርገር ፓቴ የምለው በጣም ቆንጆ ነው። Balance ያደረገ ነው። ወዳጆች እየተናገሩ እየበላሁ ነበረ። ቆንጆ ነው። ከላይም yogurt ኡ ልክ እንደ ሶስ እንደ ማባያ አድርገሽ አቅርበሽው ይሄ ትንሽ ያዝ የሚያደርግ ነገሩ moisture እንዲኖረው ረጠብ ብሎ አፍ ላይ balance ያደረገ ቃና እንዲኖረው አድርገሻል እና በጣም የገረመኝ expect ያላደረግኩት ነገር ነበረ ከአንቺ speed ጋር ምናምን እንደው ይደርስላታል ምናምን ያልኩ ነበር፣ ግን ከፈጠኑት በላይ መበላት የሚችል ነገር ነው የመጣሽው እና ይሄ ጥሩ experience እንደነበረሽ እረዳለሁ። Salad ኡን የሚያቀረብሽበት መንገድ አንቺ በሰራሽባቸው አካባቢዎች ላይ ልክ እንደዚህ ወደ ሲሪያ ምናምን Turkish አካባቢ እንደዚህ normal የ salad እንትኖቹን በጎን ላይ ያስቀምጧቸዋል እንደ side፣ ከዛ perspective እንወስዷለን። ግን ውድድር ስለሆነ ከሌሎቹ ተወዳዳሪዎች አንቺን የሚያጎላ ነገር ለማድረግ dressing ተጠቅመሽ ምናምን ቆንጆ አድርገሽ ብታቀርቢው ቆንጆ ነው ብዬ አስባለሁ። ግን በቃ የበርገር ፓቲው ተያይዞ ምናምን ውስጡ በስሎ proper በስሎ ነው የሰራሽውና በእርጋታ እንደዚህ አይነት ነገር መስራትሽን በጣም appreciate ማድረግ እፈልጋለሁ። ለስራው ያለሽን ፍቅር ጨምሮ ማለት ነው። እንግዲህ ሌላ ቦታዎች ላይ እየሄድኩ እየሰራ ነበረ በፊት እና ቤቴን እንደምበደል ሲገባኝ በቃ እርግፍ አድርጌ ትቼ አሁን የራሴ ነገር ላይ ነው focus ማድረግ ብለሻል። እና ውድድራችን ደግሞ ረዘም ላለ ጊዜ መቆየቱ አይቀርም። አንጥረን ከነዛ መሀል አንደኛውን ሰው ስለሆነ አውጥተን የምንሸልመው እና የውድድር ቀን ጥለሽ ብትጠፊስ?
አልጠፋም።
ባትመጪስ?
ውድድሩንማ ጨርሳለሁ።
ትገኛለሽ?
አዎ፣ ያን እኮ ቀን በቀን ነው የምትሄደው። አንደኛ ሰዓትን use ታደርጋለህ። ገብቶሃል? አሁን ከዛ በምሰራበት ሰዓት ዛሬም ነገም ከነገ ወዲያም ነው የሚሄደው። ከዚህ እኮ ውድድሩ ሲሆን ቀን በቀን አይደለም አይደል? በዛ ሰዓት እኔ አስተካክዬ መጥቼ አሁን ዛሬ ለምሳሌ አስተካክዬ ሰርቼ ሰራተኞቹን አውጡ ብዬ ነው የመጣሁት። Portion ኑን አውጥቼ ማለት ነው።
አንድ የበግ ወጥ ስንት እንትን ቀይ ወጥ ይወጣው? አንድ በግ ሙሉ በግ?
ሙሉ በግ የጥብስ አውጥተህለት ነው ወይስ የጥብሱን ሳታወጣ?
አንቺ በምትሰሪበት መንገድ።
እኔ በምሰራበት ቦታ አጥንቱን ለቀይ ወጥ እጠቀመዋለሁ። የበጉን ስጋ ደግሞ ለጥብስ ነው የምጠቀመው። ጥብሱ 15 16 ይወጣል። አጥንቱን ደግሞ የበሬ ስጋ 1 ኪሎ ጨምሬ ከእሱ ጋር አድርጌ ሰራዋለሁ። እሱም 15 ይወጣል።
ስለዚህ ስንመጣ ቅልጥም ያለው ቅልጥም ያለው የበግ ወጥ እንበላለን ማለት ነው።
30። አዎ በትክክል።
መልካም እድል።
እሺ፣ አመሰግናለሁ። ለስላሳዬን ግን ሳልጠጣ።
እንዴ ለስላሳዬን ካልጨረስኩ አልወጣም ከዚህ kitchen አልሽ?
አዎ።
ችግር የለም ጠጪ።
እሺ፣ አመሰግናለሁ።
እሺ ጽጌረዳ እንግዲህ ኮካዬን ሳልጨርስ ከምርጡ ገበታ kitchen አልወጣም ብላ ኮካዋን ጭልጥ አድርጋ ወጥታለች። አሁን ደግሞ ሌላ ሶስት ተወዳዳሪዎችን እንደዚሁ እንፈትናለን። አብራችሁን ቆዩ።
ምርጡ ገበታ አጓጊ ምዕራፍ ላይ ደርሷል። በ27 ተወዳዳሪዎች መካከል የሚደረግ ጠንከር ያለ የጥሎ ማለፍ ውድድር ከ27ቱ ዘጠኙ ለግማሽ ፍጻሜ ይደርሳሉ። በልዩ የፍጻሜ ውድድር ሶስቱ ሼፎች የገና ዕለት ይወዳደራሉ። አንደኛ ሆኖ የሚያሸንፈው ሕይወቱ ይለወጣል፣ የሬስቶራንት ባለቤት ይሆናል።
እዚ ምግቢ ብጣዕሚ ጽቡቕ እዩ።
ተወዳዳሪዎች በምግብ ዝግጅት የ5 ዓመት የሥራ ልምድ ሊኖራችሁ ይገባል። ምዝገባው ሊጠናቀቅ ጥቂት ቀናት ስለሚቀሩት መስፈርቱን የምታሟሉ እንድትመዘገቡ በድጋሚ ተጋብዛችኋል። 7696 ላይ M ብለው ይመዝገቡ። ምርጡ ገበታ በኢቢኤስ።